ትዕግስት ምን ይሰራሽ ነው?
እኔ ቁጭ ብዬ እናንተን እንትን እያልኩ ነው። በመንፈስ ቅዱስ ተነክቼ እግሬን በጣም ታምሜ ነበርና እየጸለይክ እያለ እግሬ እየተፈወሰ ነበረና አሜን እያልኩኝ እያለቀስኩኝ ነበረ እንትን እየተቀበልኩ ያለው። እግሬን በጣም አላስቆምኝ ብሎኝ እንትን ነበረና እየጸለይክ እያለ እግሬን በጣም እንትን እያለኝ ነበረና እግሬና እጄን በጣም ነበረ እያመመኝ ያለው። አሁን እየጸለይክ እያለ በጣም ተነክቼ እያለቀስኩ ነበረ። ጌታ መልካም ነው። ተሰጡ እያልክ ስትጸልይ እግዚአብሔር ለካስ ቤተ መቅደሱ ነን እኛ፣ ለካስ ያይናል፣ አባት አለ። እና እግዚአብሔር መልካም ነው።
ተባረክ። እግዚአብሔር
አሜን አሜን።
እግዚአብሔር መልካም ነው።
እግዚአብሔር መልካም
ይሁን። ይሰማል ድምጼ?
አዎ።
አዎ። ጌታ ኢየሱስ ዘመንህን ይባርክ። እኔ እንኳን ከዚህ በፊት ገብቼ አላውቅም። መቼም ድምጼ ይሰማል? የኔ ነው?
አዎ።
እሺ። ያው እኔ ዛሬ አይደለም የሆነልኝ፣ በቀደም ኮንፈረንስ ላይ ነበርክ ካስታወስክ፣ live ገብተህ ኮንፈረንስ ላይ መሰልከኝ live እያገለገልክ ነበርና እኔ አንተ ጋር ገብቼ ተከታትዬ አላውቅም። ያው በጌታ ፊት ማለት አሁን ዛሬም የመጣሁት ለምስክርነት ነው። እንደዚህ አይቻችሁ አልፋለሁ እንጂ ገብቼ አላውቅም። ግን የዛን ቀን የሆነልኝ በጣም ሌሊት በጣም አመመኝ። ሌሊት already በዚህ እኔ ጆርዳን ነው የምኖረው። በኢትዮጵያ ሌሊት 8 ሰዓት፣ ከሌሊቱ 9 ሰዓት ላይ ነው። በኢትዮጵያ 9 ሰዓት ነው ሌሊት። እንደውም ጽፌልሃለሁኝ፣ ቀኑ አለ ጽፌልሃለሁ፣ በውስጥ ጽፌልህ አልመለስክልኝም። በቃ እግዚአብሔር የሚገርመው ከዚህ ከወገቤ ጀምሮ ከወገቤ በታች ከወገቤ እንደዚህ እግሬ ሽባ ነው የሆንኩት እና ኦንላይን ላይ ሰው ነበር የምፈልገው። ያው እኔ ማዳም ቤት ስለሆነ ያለሁት ሰው ነው የምፈልገው፣ ሰው የምፈልገው በቃ የሚጸልይልኝ ሰው በጣም ፈለግኩኝ እና ስፈልግ አንተ እዛ ላይ እየጸለይክ ያለው ስለ ፈውስ ነበር የምጸልየው። ቀኑን በትክክል ያው message ኡን ስታይ ታያለህ እና ስለ ፈውስ እየጸለይክ ለእኔ አይደለም ለሰው ነው ስለ ፈውስ የምጸልየው እና ልክ አየሁና አሜን እያልኩ እየጻፍኩ ነበር። በቃ ጌታ ሆይ ፈውሴ እዚህ ነው ማለት ነው ብዬ አሁን እንዴት አድርጌ ነው ሰዎቼን ተነስቼ ሄጄ የምጠራው ያለው ሌሊት ነው እና እንዴት ብዬ ነው የምነሳው? ጌታ ሆይ እንዴት ነው የምነሳው? እባክህ አባቴ ሆይ እንዴት ነው የምነሳው እያልኩ እንደምንም ያው በጌታ ፊት ነው የምናገረው። በዳዴ ነው የሄድኩት። በዳዴ ሄጄ ዘይት ይዤ መጣሁ። ዘይት ይዤ መጥቼ አንተ በእምነት ትጸልያለህ እና በጌታ ቤት ተፈውሳችኋል እያልክ ትጸልያለህ። ከዛ በጌታ በኢየሱስ በቃ እሱ ጸልየዋል፣ ጌታ ይሰራል የትም የትም ሀገር ብዬ ቀባሁኝ፣ ተኛው። ፕሮግራምህን እንትን እያደረግ አንተ ጌታ ምስክሬ ነው፣ ረጅም ሰዓት እንቅልፍ እምቢ ብሎኝ ያንን ተቀባው፣ ጸሎቴን አሜን ብዬ ተኛው። እንቅልፍ ወሰደኝ። በቃ ጠዋት ነው የነቃሁት። ጠዋት ስነሳ normal በቃ መራመድ ችያለሁ እና ጌታ ስሙ ይባረክ። በእውነት የእግዚአብሔር መንፈስ የሚገርም ነው። የእግዚአብሔር መንፈስ የሚገርም። እኔ group አለኝ እና group ላይ ራሱ አውርቻለሁ እንዳልደውልላችሁ ሌሊት ነው ግን በቃ ያገኘሁት አንድ እሱን ነው ያልኩት። አንድ አንተን ነው በጌታ ፊት ነው የምናገረው እና ግራ በገባኝ ሰዓት ላይ የእግዚአብሔር መንፈስ ከአንተ ጋር አለ። በእውነት እኔ እዚህ ቤት ያው እግዚአብሔር ምስክሬን አታውቁትም። ይሄን ስም እኔ መጥቼ አላውቅም። መጥቼም ተካፍዬም ከስርም ሆኜ አላውቅም። ግን ይሄንን ሳልመሰክር ምክንያቱም መጽሐፍ ቅዱስም የሚለው በምስክርነታቸው ድል ነሱ ነው የሚለው። ስለዚህ ሳልመሰክር በፍጹም ብዬ ጽፌልሃለሁ። በጌታ ፊት አለ መቼ እንደጻፍኩልህ ጽፌልሃለሁ በውስጥ ተፈውሻለሁ፣ ሆኖልኛል። በአንተ ጸሎት ተፈውሻለሁ። በሰው ሀገር በምድረ በዳ ጌታ ሆይ ሽባ ሆኜ ልቀር ነው ብዬ ጌታ ጎብኝቶኛል እና ጌታ ስሙ ይባረክ። የወደደን እግዚአብሔር በዘላለም ፍቅሩ የወደደን ኢየሱስ ነውና ስሙ ለዘላለም ይባረክ። ኢየሱስን እወደዋለሁ፣ የኔን አባት እወደዋለሁ። ምክንያቱም እግዚአብሔር የልብ አምላክ ነው። የልብ አምላክ እውነት ሁኔታ ቦታ የማይገድበው እግዚአብሔር ነው ያለው በዚህ ቤት። እውነት ጌታ ዘመንህን ይባርክ። በእውነት ከዛች ቀን ጀምሮ ግን ያው በእግዚአብሔር ፊት ሰላም ነኝና እጸልያለሁ። በቃ በጣም እጸልያለሁ በእግዚአብሔር ፊት ግን በቃ እንደዚህ አይነት ትውልድ ይምጣልን። በቃ እውነት እውነት ኢየሱስ የሚገለጥባቸው አገልጋዮች ይምጡ። ጥማቴ ረሃቤ ይሄ ነው። ይጨመርብህ ከዚህ የበለጠ በኢየሱስም ተአምራት በእጆች ይሁን። እውነት የጠራ አምላክ እግዚአብሔር የታመነ ነው። በቃ የምለው የለኝም። ክብር ምስጋና ለጌታ ይሁን።
አሜን።
ይህን ያደረገ ጌታ ነው። ተባረክልኝ። ጌታ ኢየሱስ ይባርክህ። በቃ ሳልናገር አላልፍም ብዬ ነው ሳይ የገባሁት። አሁንም ጌታ ኢየሱስ ዘመንህን ይባርክ።
አሜን።
በምድረ በዳ ሆነን ይኸውልህ ያውቁታል። በጣም ብዙ ሰው ስደተኛ የሆነ ሰው አብሶ አብሶ አረብ ሀገር ያለ ሴት ያለው ሰው በጣም ከባድ ነው። በፈለግነው ሰዓት አይወስዱንም ሐኪም ቤት እና ጌታ ሆይ በቃ ምጠራ እና ሰው በጣም የገረመኝ በቃ ፈውሴ እዚህ ነው ማለት ነው። እዚህ ነው ፈውሴ ስል አንተም ስለ ፈውስ ነው ስትጸልይ የነበረው እና የእግዚአብሔር መንፈስ አለ፣ በቃ አለ። ውስጤ ተነክቷል። በእውነት ውስጤ ተነክቷል። እውነት እግዚአብሔር አለ። ይጨመርልህ፣ ይጨመርልህ፣ አይወሰድብህ፣ በኢየሱስም አይወሰድ። ይህን ክፉ ያየ በአንተ ላይ ያለውን የእግዚአብሔር ጸጋ ያየ ማንኛውም ጨለማ ይከልከል። ቤትህ፣ ህይወትህ፣ ትዳርህ ሁሉ ይባርክ። የእግዚአብሔር መንፈስ አሁንም ይጨመርብህ። እንደሌላ የሚያደርግ የእግዚአብሔር መንፈስ በእውነት የእግዚአብሔር መንፈስ ጊዜና ሁኔታ የማይገድበው ቦታ የማይዘው በእውነት በቅን አለኩ መጀመሪያ ጽድቄና መንግስቴን ፈልገዋል፣ ሌላው ይጨመራል። ተጨምሮልኛል፣ ሆኖልኛል፣ ሰላም ሆኖልኛል፣ ደስታ ሆኖልኛል፣ ፈውስ ሆኖልኛል። ጌታ ኢየሱስ ዘመንህን ይባርክ። ተባረክልኝ። ጌታ ኢየሱስ ይባርክ።
ዘመንሽን ይባርክ።
ተባረክ።
እንትን እንድትሉ እንደዚህ አይነት አሁን እንዳንቺ አይነት ሁኔታ ላይ ያሉ ሰዎች፣ church መሄድ የማይችሉ፣ ድንገት የምትታመሙ ሰዎች፣ whatever life ኣችሁ ውስጥ ያሉ ሰዎች ያው ጸሎት ቤት አለ። 24 ሰዓት አይዘጋም። 24 ሰዓት ነው። እኔ live ላይ ባልሆን ብሆን 24 ሰዓት የጸሎት ቤት አለ እና እሱን ተጠቀሙ። መጸለይ ደግሞ በቀን 30 ደቂቃ መጸለይ እፈልጋለሁ የምትሉ ሰዎች እናንተም እባካችሁ ፍቃደኛ ከሆናችሁ የጸሎት ልብ አለኝ በቀን 30 ደቂቃ መጸለይ እፈልጋለሁ የምትሉ ሰዎች contact አድርጉን። ያው እዛ ሚኪዬ ያው share እያደረገ ነው። ብሩክ አለ ከታች፣ contact አድርጓቸው። ሚኪንም ብሩኩንም ስልካችሁን እና ስማችሁን የት ሀገር እንደምትኖሩ እና ቤተክርስቲያናችሁን እንትን ከጻፉ inbox ካደረጋችሁ ለነ ብሩክ፣ ብሩክ አንድ ቁጥር ጻፉ፣ ሚኪ አንድ ቁጥር ጻፉ። ያላችሁ ልጆች እዚህ የጸሎት ቤት ውስጥ ያላችሁ እና ይረዳችኋል። ተባረኪ።
አሜን። ጌታ ኢየሱስ ይባርክ። በእውነት እሺ፣ follow አደርገዋለሁ። እሺ፣ ተባረክ።
ሳራ።
ወይዬ ፓስተር፣ ሰላም ላንተ ይሁን።
ሰላም ይብዛ።
በጣም ናፍቀንሃል። ከታች ነው የምከታተልህና welcome, welcome back። ጌታ ይባረክ። ዛሬ እጅግ በጣም ነው በእውነት እያለቀስኩ ነው የተማርኩት። ይሄ መረዳት አልነበረኝም። ኢየሱስ የሞተው ውስጣችን ሊገባ ነው እና እግዚአብሔር ሆይ ወዴት አለ ስንለው ደግሞ ውስጣችን ነው like እና ትንሣኤ የሚያሳየው የክርስቶስ ኢየሱስ ትንሣኤ የሚያሳየው በእኔ ልብ ውስጥ ገዝፎ ሊኖር ነው። እና ሰይጣን የሚጠይቀን ኃይልን ነው። እግዚአብሔር የሚጠይቀን ደግሞ ጥበብን ነው። እና በዘላለም በእግዚአብሔር አጀንዳ ውስጥ የእግዚአብሔር አጀንዳ የሚያሳየን ወይም የሚያስተምረው ኢየሱስ የመጣው ሊሄድ እንደሆነ ነው። እና ኢየሱስ ከኤማውስ መንገደኞች ጋር ረዥም conversation ያደረገው ልባቸውን ለመመለስ ነው። እና ጌታ long conversation ከኛ ጋር ሊያደርግ የሚፈልገው ልባችንን ለማጠብ ነው።
እና እጅግ በጣም ብዙ ተምሬያለሁ። ጌታ ልባችንን ይፈልጋል። ከኛ ጋር ሊከርም ይፈልጋል። እኛ ፈውስ ነው የምንፈልገው፣ like የሆነ fast food ነገር እንፈልጋለን። እሱ ደግሞ ከኛ ጋር ሊከርም ይፈልጋል። እና ግድ አሉት፣ ጌታን እንዲገባ ግድ ልንለው ያስፈልጋል። እና እግዚአብሔር ጌታ ግድ ብለውት ከገባ በኋላ ቤቱን ሁሉን ነገር ለቀቁለት። Like ሁሉን ነገር ሰጡት። የእኛ ነው የሚሉት ነገር እስከማይኖር በቃ ገባ፣ ባለቤት ሆነ ማለት ነው። እና እኛ ማዕዱን ስንባርከው ሆዳችንን ነው የሚሞላው። ጌታ ሲባርከው ደግሞ አይናችን ነው የሚከፍተው። ይሄ መረዳት አልነበረኝም እና like ዛሬ እጅግ በጣም ተባርኬያለሁ። እግዚአብሔር ይባርክ ፓስተርዬ። እና የህይወታችን መሰረት የእግዚአብሔር ቃል ነው። ያለ እግዚአብሔር ቃል ወይም ደግሞ የእግዚአብሔር ቃል ከሚያሳየን መገለጥ ከመገለጦች ይልቅ የእግዚአብሔር ቃል ይበልጣል። እና እጅግ በጣም ብዙ ተምሬያለሁኝ እና ጌታ ግድ እንድንለው ይፈልጋል። ቤታችን ከገባ በኋላ ደግሞ በሁሉ ነገር ላይ ባለቤት ሊሆን ይፈልጋል። Like መባችንን አስራታችንን ሰተነው ያልሰጠነው ነገር እንዲኖር አይፈልግም። የሁሉም ነገር ባለቤት ስፍራውን ሁሉ እንድናስገዛለት ይፈልጋል። በእግዚአብሔር ቃል መገለጥ ነው ልብ የሚጠራው። እና እጅግ በጣም ተምሬያለሁኝ ፓስተርዬ።
ተባረክ።
ጸጋ ይብዛልህ። ብዙ ነው የጻፍኩትና እያነበብኩት ነበር ደግሜ ደግሜ ስጸልይም እያለቀስኩ ነበር። በቃ ጌታ ነክቶኛል። ዘመን ይባረክ። ለምልምልኝ። I love you so much ፓስተር።
እንትን ጌታ ስትይ አፍሽ ላይ ደስ ይላል። ጌታን መንካት አለብን። እስኪ ጌታን መንካት አለብን በይ።
ጌታን መንካት አለብን።
በይ አሁን።
ጌታን መንካት አለብን። ሃሌሉያ።
አሜን። እኔ ሰው ጌታ ሲያወራው እንደ person ሲያወራው ደስ ይለኛል። Like I don't know እንዴት explain እንደማደርግላችሁ አላውቅም። ይሄ ጌታን ልናከብረው ይገባል። ቃሉን አይደለም። We talking about the person, right? Point የሚያደርገው አካል አለ። Religion አይደለም word ኡ። ለምሳሌ ጌታ ወዶኛል is not the religion word, we are talking the person አይደለ? ጌታ የኔ ነው ስንል እንዴት አረገው? እኔ የሚነኩኝ ሰዎች አሉ ሲያወሩ፣ አንዳንዱ ሲያወራ ጌታቸው ሁላ ሚል ይመስላል ማለት ያስጠላል ማለት እንትናት ለዛ የለውም። እና ግን ለምሳሌ ጌታ ሊከበር ይገባል person ማለት ነው። Point የሚያደርገው ነገር ጌታን ልንለማመደው ይገባል። ጌታን ልናወራው ይገባል። ጌታን ልንሰማው ይገባል። Just pointing the person ይሄ
መንፈስ ቅዱስ።
ገብቷችኋል? ለምሳሌ ጌታ አብሯቸው ሄደ። ጌታ ገብቶ ማዕዱ ቆረሰላቸው። ጌታ አይናቸውን ከፈተ። Person ነው አይደል የምናወራው? Activity አለው። አረ person encounter ሲያደርግ ማለት ነው። እና ቅዱሳን ስታወሩ ስለ ኢየሱስ የግላችሁ አድርጉት እና person አድርጉት። የእኛ church ምርጥ ነው፣ አገልግሎቱ አሪፍ ነበር። በጣም ነው የሚያስጠላው እንደዚህ። ጌታ ነካኝ፣ ጌታ አስተማረኝ አይደል? ጌታ እንደዚህ አሳየኝ። Personalized አድርጉ። ጌታ እንድመለስ ተናገረኝ፣ ጌታ ተመለስ አለኝ፣ ጌታ አሳመነኝ፣ ጌታ convince አደረገኝ፣ የጌታ ቃል በራልኝ። የሆነ ነገር በሉ። ምንድነው የምታዩኝ? እስኪ በሉ የሆነ አይደለ?
ሃሌሉያ።
Just say like
ኢየሱስ ጌታ።
Christ is a religion አይደለም፣ person ነው። ስብዕና አለው፣ ማንነት አለው፣ አካል አለው። ታውቃላችሁ፣ የጌታ ማንነት ገና ዘፍጥረት የሚገርማችኋል። ገና ዘፍጥረት ላይ ሲጀምር መጽሐፉ እንደዚህ የሚል ቃል አለ። የጌታ ድምፅ በገነት ይመላለስ ነበረ። Person ነው ማለት ነው። The voice አይደል? ይመላለስ ነበረ በገነት። ገና from the beginning is ጌታ የህብረት አምላክ ነው። ገና እኮ ከጅማሬው ገና ዘፍጥረት ላይ ገነት ውስጥ የጌታ ድምፅ ይመላለስ ነበረ። Walk ያደርግ ነበር the voice ማለት እንትን አለው ማለት ነው። Location አለው። ጌታ person ነው፣ ይራመዳልም። ከእንደገና ደግሞ omnipresent ነው፣ ሁሉም ቦታም አለ። አገኛችሁ? እኔም ጋር አለ፣ ደግሞ እኔም ጋር ይመጣል። ኒውዮርክ አለ፣ ደግሞ ብሩክ ቤት ይገባል። አገኛችሁ? ሲያትል አለ፣ ዲቦ ጋር ደግሞ ይራመዳል። Like ጌታ በሁሉ ሞልቷል ብለን ስንል አይመጣም ማለት ደግሞ አይደለም። አይነካ። ጌታ መንፈስ ነው አይደለ? መጽሐፍ ቅዱስ እንዲህ ይላል፣ ሕይወትን የሚሰጥ መንፈስ ሆነ ጌታ በእኛ ውስጥ ገባ። ከእንደገና ደግሞ ከኛ ጋር ይራመዳል። ነገር ሲያትል ላይ ካሳለፍነው ነገር ምንድን ነው? ከኢየሱስን በልተነዋል፣ ደግሞ ከኢየሱስ ጋር በልተናል አይደል? በጉን በልተነዋል፣ ከንጉስ ጋር ደግሞ በልተናል። ክብር ሁሉ ለኢየሱስ ይሁን። እንበላለን ከሱ ጋር እሱንም Make sense የሚሰጥ እኮ አይመስልም። እንካችሁ ስጋዬ ነው ብሎ እሱ ግን ቁጭ ብሏል እዛው ጌታ ገብቶ እዚህ ቁጭ ብሎ እኮ ነው ቁጭ ብሎ ጌታ ይሄ ስጋዬ ነው አላቸው። እንዴ መች ሞትክ? መች መስቀል ላይ ወጣ? እንካችሁ ደሜ ነው ብሎ ደሙን ግን እኮ ይዞታል ጌታ። ለካ ደሙ ቀይ አይደለም፣ ህይወት ነው እያወራ ያለው ጌታ። Blood is not the red in spiritual life ነው። እንካችሁ ስጋዬ ነው ብሎ ቁጭ ብሏል። እንካችሁ ደሜ ነው ብሎ ቁጭ ብሏል። ሊሆን ያለውን አሁን እየበሉት ነው ያሉት። Life ነው፣ የእሱን ህይወት ነው እያካፈላቸዋል። Blood is not the red color አይደለም፣ ደም ህይወት ነው መንፈሳዊ ዓለም ላይ። አይገርምም ቅዱሳን? ጌታ እዛው ቁጭ ብሎ ደሜ ይሄውና ስጋዬ ይሄውና ብሎ ከበሉ በኋላ እራት ደግሞ አብሯቸው ሊበላ ቁጭ አለ። ጌታን እንበለዋለን፣ ደግሞም አብረነው እንበላለን። የኛ ሁለ ነገራችን ነው፣ ፋሲካችን ነው ጌታ ኢየሱስ። ክብር ለኢየሱስ ይሁን።
አሜን። ልጨርስ ፓስተርዬና ልውረድ።
በቃ ጨረስሽ እኮ እናት አለ። በቃ ተይ ይብቃሽ።
እሺ።
ለሌላ እድል ደግሞ እንስጥ። ጌታ ይመስገን።
ተባረኩ። እሺ።
አሜን። ብሩክ ሁኑ።
አሜን።
ሃሌሉያ። ቅዱሳን ክብር ሁሉ ለኢየሱስ ይሁን። ጌታን እንበላለን፣ ከጌታም ጋር እንበላለን። አሜን። ጌታ ይመስገን። ሜሲ ሸዋዬ ማለት
ሰላም ለእናንተ ይሁን።
እኔ ነኝ።
Mother ቆይ ሜሲ የአንቺ አጥፊው mute አድርግ የኔ እናት።
እሺ።
ተባረኪ። ትልቅ ሰግድ ማዘርዬ።
አቤት አቤት።
እንዴት ነሽልኝ እናቴ?
አለሁልህ አለሁ ፓስተርዬ፣ ሰላም ነህ?
ጌታ ይመስገን። የቤት
ዛሬ ጠዋት ማለዳ ተነስተህ እኮ ስትጸልይ ከአንተ ጋር እየጸለይኩኝ ቆሜ ነው ይሄን ቃል ማስተላልፈው ስትል እኔም ተነስቼ ቆምኩኝ። አንድ ነገር በጣም የነካኝን፣ እኔ ያለሁት እዚህ አውስትራሊያ ነው፣ ልጄ ያለው ኢትዮጵያ ነው። ልጅሽ ሆስፒታል የተኛብሽ ስትል እሱ ከትላንት ወደ 3 ቀን ሆኖ ሆስፒታል የተኛው።
በቃ እምባዬን መቆጣጠር አቃተኝ። ለጌታ ሰጠው። ልጅሽ ሆስፒታል የተኛብሽ ስትለኝ እኔ ነኝ በቃ ቀጥታ እኔ ልቤ ያለበት ቦታ አንተ ተናገርክ። በጣም በቃ ገረመኝ፣ ደነገጥኩ። ለእግዚአብሔር ሰጥቻለሁ ስትለኝ ያው ለጌታ ሰጠን ስትለኝ አብሬ በቃ ልክ በርሬ እንደሄድኩ ነው የቆጠርኩትና ጸሎት በጣም በጣም ተሰምቶኛል። አሁንም ጸልይልኝ፣ ከሆስፒታል በሰላም እንዲወጣልኝ ጸልይልኝ። ዛሬ ነው የገባሁት live እንኳን እኔ አልገባም። ዳር ሆኜ ታች ሆኜ ነው የምሰማ። ሁልጊዜ እሰማሃለሁ፣ ሁልጊዜ አንተ ትምህርት እወድሃለሁ። በቃ ግን ዛሬ ዘልዬ ገባሁኝ። አደራ ጸልዩልኝ። በቃ ይችን ልናገር ነው።
እሺ ማዘርዬ እንጸልያለን። የቤቴ እናት አንድ ለዛ ነው የጮኩት። የቤቴ እናት ሌላ ማዘር አሉና እሳቸው መስሎኝ ነው፣ ግን እንጸልያለን። እሺ ማዘርዬ፣ ጌታ ቸር ነው። ጌታ ቸር ነው። አባት ሆይ ዛሬ በኢየሱስ ክርስቶስ ስም ልጆቻቸው ሆስፒታል ያላሉ ሁሉ እንጸልያለን። ጌታ ሆይ በጌታ በኢየሱስ ስልጣን መንፈስ እንለምንሃለን ከሆስፒታል እንዲወጡ በኢየሱስ ስም ስልጣን። ኪሩብ አባት ሆይ
አሜን።
ጌታ ሆይ የማዘርን ልጅ ጌታ ሆይ እንለምንሃለን በጌታ በኢየሱስ ስም ስልጣን ከሆስፒታል አባት ሆይ የሚያስወጣ ያንተ ጣት እንዲመጣባቸው በኢየሱስ ስም ጸለይን።
አሜን።
በኢየሱስ ስም ጸለይን። እግዚአብሔር ሆይ ተአምር እንዲሆን ህልውና በኢየሱስ ስም እንዲነካቸው ይሄንን ጸለይን ጌታ ሆይ።
አሜን አሜን።
እንዲነካቸው እነዚህም ብላቴኖች ልጃቸውን እግዚአብሔር ሆይ እንዲነካ አሁን ከሆስፒታል እንዲወጣ ተአምር እንዲሆን በኢየሱስ ስም ጸለይን። በኢየሱስ ስም ኪሩብም እግዚአብሔር ሆይ ልጇ በኢየሱስ ስም ይነኩ ጌታ ሆይ።
አሜን።
ልጆቻቸው ሆስፒታል ያሉ እግዚአብሔር ሆይ ፈውስ እንዲሆን በኢየሱስ ስም ጸለይን።
አሜን።
በኢየሱስ ስም ፈውስ ይሁን እግዚአብሔር ሆይ።
አሜን። አሜን።
አባት ሆይ ስምህ በዛ ቦታ እንዲሆን ጸለይን።
አሜን።
የስምህ ክብር ይገለጥ ጌታ ሆይ።
አሜን።
በኢየሱስ ስም አሜን።
አሜን።
አሜን። እናት አይዞሽ፣ ተባረኪ። እሺ መሲ። መስ።
ሰላም ለእናንተ ይሁን።
እግዚአብሔር ይመስገን።
እንደናንተ እንኳን ማውራት ባልችልም አዲስ ጌታን ያገኘው ነኝ እና ባለፈው ሳምንት ነው እና ጓደኛዬ share አድርጋኝ ስሰማ ነበር። እኔ ደግሞ በጣም ጭንቀት ላይ ነበርኩኝ፣ stress ላይ ነበርኩኝ እና ስሰማ የምታወራው ነገር እንዳለ ለእኔ የምፈልገው በቃ ከእግዚአብሔር የምፈልገው መልስ ነው ስትናገር የነበረው። እኔ ገና አዲስ ገና ጌታን የተቀበልኩ አዲስ ክርስቲያን ነኝ እና ግን በጣም እግዚአብሔርን በየቀኑ መንፈስ ቅዱስን አወራዋለሁ ከእኔም እንደሚፈልግ ብዙ ነገር ግን family ሆን እኔ በመፖስታቸው ጥቅሶች የእግዚአብሔር ቃል ሁሉም የእኔ family ዎች በጌታ አይደሉም እና በአካባቢ እንዳለ ያሉት በጣም ሁሉም የሌለ ነው ተቃውሞ ያላቸው ማለት ነው። ይህ እኮ እንደዚህ ነው ወደኋላ ይገፉኛል እና ይቅርታ በጣም ተደናግጬ ነው ለመጀመሪያ ጊዜ ስለሆነ።
It's okay፣ ችግር የለም። ችግር የለም፣ አይዞሽ።
አዎ፣ እግዚአብሔር ተናግሮኛል። እኔ ጌታ ተናግሮኛል፣ ብዙ ነገር ተናግሮኛል። ግን እንዴት ነው እኔ አሁን ስጸልይ እግዚአብሔርን እንዴት ነው መጸለይ ያለብኝ፣ እንዴት ነው ማድረግ ያለብኝ ብቻ አላቅም። እኔ በምሰማው ይሁን አሁን አንተ ስለ ኢየሱስ ስለ እግዚአብሔር ስታወራ በጣም ስሜታዊ ሆኜ እንባ ነው በቃ የሚቀድመኝ ያለውን ነገር ሳይ፣ ለእኔ እንዴት እንደተሰቀለ ሳይ። አንተ በአጋጣሚዎች ለሰው ይሆናል የምትናገረው ወይም የእግዚአብሔርን ስብከት፣ ግን ለእኔ ግን ቃል ነው የምትነግረኝ። Okay መለሰልኝ ብዬ ነው ወደ ሌላ ምዕራፍ ምገባ። እና እግዚአብሔር አንድ እንድትመልስልኝ በደንብ ፈልገው፣ እግዚአብሔር ሲዘገይ ምንድን ነው? እኔ በዓለም ላይ ያለው የሆነ ነገር ጠይቄው እግዚአብሔር ይመልስልኛል ወዲያው ብዬ ነው ማምነው ለራሴ። እና አሁን ግን የምፈልገው ነገር ቆይ የሚለኝ ይመስለኛል፣ ሊመልስልኝም I don't know ብቻ። እና እንድትጸልይልኝ እፈልጋለሁ። እሱም ያው ልቦና እንዲከፈት ራሱን በደንብ እንዲያብራራልኝ ነው እኔ ሁሌ የምጠይቀውና እንድትጸልይልኝ እፈልጋለሁ።
የት ነው የምትኖሪው?
ዱባይ ነኝ ያለሁት።
Church ትሄጃለሽ እንዴ?
አዎ እሄዳለሁ፣ አልፎ አልፎ እሄዳለሁ።
የት church ነሽ?
አሁን አዲስ ከኦርቶዶክስ የወጡ ናቸው።
Okay እሺ። ስምሽ ማን ነው? ትክክለኛ ስምሽ?
ምስራቅ።
እሺ ምስራቅ፣ ማለት ኖር አሁን ያልሽው ነገር ረሃብ ውስጥ እኔም አዲስ ክርስቲያን እያለሁ ራባ የሚገርም ዝም ብዬ ነው ማለቅሰው። በቃ አልቃሻ አልነበርኩም፣ ግን በቃ ልቤ ሲቀልጥ እንትን ይሄ ፍቅር እያዜ ሲሄድ ይታወቅሽል የሆነ እየገባሽ ነገሩ አይገባሽም፣ ግን የሆነ ነገር እየተያሽ እንደሆነ ይገባሻል አይደለ? ልዩነት አለው። እንትን ነው አይደል? ፍቅር organic ነው። እንዲህ ውደደኝ ልውደድሽ ተባብልሽ አትዋደጅም ከሰው ጋር አይደል? ምንድን ነው የሚያዋድድሽ? ህብረቱ ነው አይደል? እየተነጋገረሽ ምናምን ስሜት እየተናበብሽ ስትመጪ በጣም ወደ ውስጥ እየገባሽ ትሄጃለሽ። ይሄም የክርስትናው ዓለም የፍቅር ዓለም ነው። ይገባብሻል እንጂ ላይገባሽ ይችላል። ልድገመው?
ድገመው።
ይገባብሻል ግን አይገባሽም፣ ግን አታስወጪውም። ምንድን ነው የሚሆነው? እየገባብሽ ዝም ብሎ ምንድን ነው አልገባኝም ትያለሽ። ተይዘሻል እኮ ለዛ ነው የምታለቅሽው። ከዚህ በፊት ላታለቅሽ ትችያለሽ። አሁን ግን እያለቀሽ ነው ያለሽው። So ያ ማለት ምንድን ነው? በልብሽ ውስጥ ስፍራ እየያዘ ነው ማለት ነው። አሁን አንቺ የሚያስፈልግሽ ነገር ምንድን ነው? የምትጠይቂውን ማወቅ ሳይሆን እሱን ማወቅ ነው የሚያስፈልግሽ። በጣም ልዩነት አለው አይደለ? አይደል? እሱን ስታውቂው የሚፈልገውንም ታውቂያለሽ። የምትፈልጊውን ግን ምታቂ ከሆነ እሱን አታውቂው፣ ትራራቃላችሁ። አሮን ነው ልጅ ወልደሽ ምታቂ ከሆነ አላውቅም። ታውቂያለሽ?
አይ አላውቅም።
እሺ፣ ወደፊት ትወልጃለሽ አግብተሽ። ግን አንድ ነገር ልንገርሽ፣ እኔ አሁን ወልጃለሁ። ሁሌ ልጆቼ መካከል ያለችኝ ልጅ አለች እና ሁሌ ከውጭ ስመጣ አባ መጣ ብላ ስታቅፈኝ፣ የሚገርምሽ አንዳንዴ ጭቃ ላይ እየተጫወተች አፈር ላይ እየተጫወተች አገኛታለሁ። እኔ ብትን ብዬ ዘንጬ ወጥቼ ዘንጬ ስመለስ እሷ ጭቃ ላይ ሆና የኔን ዝነጣ ሳይሆን አባትነትን ስለምትፈልግ ታቅፈኛለች። ቅጥል እያልኩ አቅፋታለሁ። ቅጥል እያልኩ ሰማሽ?
አዎ።
ለምንድን ነው? ጭቃዋን ሳይሆን ያየችው አባትነቷን ነው አደለ?
አዎ።
ይታይሻል። አሁን አባትነቱን ስታውቂ እስከነ ጭቃሽ ታቅፊዋለሽ። ጭቃ ምንድን ነው? ኃጢአት ነው።
አዎ።
Mess ድካማ ባህሪ ሊኖርሽ ይችላል፣ ብዙ ነገር። ግን እሱን ካላወቅሽው ግን ምንድን ነው የምትይው? ወይኔ አባቴ ዘንጧል፣ በጣም ጭቃ አላቆሽሸውም ትያለሽ። ባይተዋር ስትሆኝ፣ የውጭ ሰው ስትሆኝ፣ ምክንያቱም relationship የላችሁም። የሚታይሽ external የሆነው ዝነጣው ነው፣ ልቡን አታውቂውም። የአባትነት ህብረት ሲኖርሽ ግን ከዘነጠው ልብ አሻግረሽ የምታዩ ለአንቺ ያለውን ፍቅር ነው፣ ልቡን ነው የምትመለከችው። ስለዚህ የቆሸሸው ልብሽ bother አያደርግሽም። ማቀፍ እንጂ ቢገፋሽ እንኳን ትዝ ይለኛል ልጄ በጣም ተንኮለኛ ናት። እምቢ ብላ የሚገርምሽን ነገር ልንገርሽ፣ ንፍጧን ላይዋ ላይ ያለ ካቀፈችን በኋላ እዚህ ሰደርያ ነጭ ላይ እንዲህ ትጠርገዋለች እና ለእሷ fun ነው። ፍቅሯን የምገልጥበት ነገር ቆሻሻዋን እኔ ላይ በመጥረግ ነው። ማንም የጎረቤት ወንድ የጎረቤት ሰው እንደዛ አይላትም። ሂጂ ውጪ ነው የሚላት። እመኚኝ፣ የምትፈልጊውንና የምትጠይቂውን ማወቅ አይደለም ክርስትና፣ እሱን ማወቅ ነው። እመኚኝ፣ እሱን ያወቅሽለት እስከነ ጭቃሽ ለመሮጥ እስከነ ህይወት ድካምሽ የሮጥሽ ልታቅፊው ልታመልኪው ወደኋላ አትይም። ነፍስ አይቀርልሽም። እንዲያውም ጭቃሽን የሚያጥብልሽ የሚያጠራልሽ እሱ እንደሆነ ታምኛለሽ። እኔ ጴንጤዎቹ ያስቸገሩኝ ነገር እንደዚህ ነው። ወደ church ሲሄድ አጭሰ ለምን መጣ ይሉኛል። Weed ስለማጨስ አገኘሽ። በዛን ጊዜ የእኛ ጋር criss cross የሚባል ሱሪ አለ። ሱሬን አዙሬ ነበር ማድረገው ነበርክበት friend። አረ ብሩኬ ባችነን ባችነን ባች እና I know, I know, I know። እና የሚገርምሽ ያንን ስል እኔ አውቄ አይደለም፣ የእውነቴን ነው የምልሽ። በቃ እንደሆንኩን የሄድኩት church ተግባባን። ከዛ church አይ ይህንን ጌታ አይፈልግም ይሉኛል። እኔ ምለው ጌታ ቡቲክ አለው ወይ ብዬ ጥያቄ ማቅረብ ፈለኩ ማለት ነው ያዘጋጀው ሰው እነሱ የሚያዩት አንዳንድ ሰዎች ውጭ የምታደርጊውን ነገር ነው። ጌታ ግን ልብሽን ይፈልገዋል። መስዬ እኔ አንድ ነገር ልምከርሽ፣ ጠይቄ ለምን አልሰጠኝም ትተሽ ለምን እንዳልመለሰ ልቡን ልወቀው ካልሽ ትፈወሻለሽ፣ እየወደድሽው ትሄጃለሽ። ምክንያቱም እግዚአብሔር አንቺን በማስደሰት ደስ ይለዋል እንጂ በማስለቀስ አይደለም። እሺ፣ ምንም አይነት ህይወት ውስጥ ብትሆኚ አላቅም ምን ህይወት ውስጥ እንዳለሽ፣ ምንም አለባበስ ልበሺ፣ ምንም አይነት tattoo ይኑርሽ፣ ምንም አይነት ነገር ይኑርሽ፣ አንድ ነገር ግን ፍቀጅ። አባቶ ላቅህ እፈልጋለሁ፣ አባትነትህን ልቀምስ እፈልጋለሁ። በእውነት ልንገርሽ፣ እግዚአብሔር ምስክሬ ነው። እንደኔ ተለክፈሽ ትቀሪያለሽ በጌታ ፍቅር። ዛሬ 27ኛ ዓመቴ ነው ከጌታ ቤት። እሺ፣ እንዴት አሊ ሰነበትክ ስትይኝ ጴንጤዎችን ሳይሆን እግዚአብሔርን ስላወቅኩ ነው። ጴንጤዎች በነገራችን ላይ የኦክስፎርድ dictionary ናቸው፣ አይታወቁም። Memorized እንኳን አታደርጊያቸውም። Style ኣቸው በጣም ይቀያየራል እንደ ሲያትል አየር እና ጠዋት ላይ ያቃጥልሻል፣ ከሰዓት ላይ ይሞቅሻል። ሲያትልን ካላወቅሽው ጥሩ ነው። እንደ ዱባይ አይደለም። ዱባይ ሙቀት ነው። የሲያትል ናቸው። ጌታ የምታውቂው ግን ከሆነ እነሱን ትተሽ ኢየሱስን እየወደድሽ እነሱን እየወደድሽ ልብሽ ጤነኛ እየሆነ ትቀጥያለሽ። እሺ።
እሺ።
በርቺ።
እሺ፣ አመሰግናለሁ በጣም።
በቃ እሺ፣ ተባረክ።
እና የመጀመሪያ ቀን ያንተን ስብከት የሰማሁት ያንተን ትምህርት እግዚአብሔር ጋብዘነው ቤታችን ልባችን ጋብዘነው ምንድን ነው ይመጣል። ግን የሆነ ታሪክ ተናግረ ነበር እና ሁልጊዜ ስወጣም ስገባም እሱን ነው ማስበው ማለት ነው። አሁንሽ መጣ ምንድን ነው ምለው እላለሁ። አሁን እናቴ ወደዚህ መታ ነበር እና እየነገርኳት በጣም እንባ ነው የሚተናነቀኝ። አላቅም ብቻ ሁሉም ሰው እውነት ግን አንቺ ተቀየርሽ ይለኛል እና ሌላ ሰው ነው በቃ የሚያዩት በእኔ ላይ ማለት ነው። እንዴ አንተ እውነት እኔን ቀየርከኝ እላለሁ ማለት ነው። ከዛ እናቴ ምን አለችኝ፣ ለሶስት ሆነን ተኛንና እህቴ ጋር ከዛ ለጓደኛዬ ምን አለቻት፣ ማታ እኮ አለበስኩሽ ትላታለች። ምስራቅን ስላለበሻትም ስትላት አይ እሷን ታያት ኢየሱስ አልብሷታል፣ ኢየሱስ ኢየሱስ ብላ ልትሞት አይደል አለቻትና ከዛ ሳኩኝ ማለት ነው። በቃ ሳቅን ሁላችንም። ከዛ በቃ ወይኔ አልኩኝ፣ እግዚአብሔር ግን እውነት እኔን ወደኸኝ ነው እውነት በቃ እሱን በጣም እንደዚህ ሲያወሩኝ እስቲ የሆነ ቃል በይን አዲሷ ፓስተር ይሉኛል እና እስቲ አስረጅን አንቺ። እኔ ደግሞ ጴንጤ ሆኛለሁ ለማለት እሳቀቃለሁ። አይ እንደዚህ እኮ ነው የሚለው የእግዚአብሔር ቃል ነው የምላቸው። እስኪ በኦርቶዶክሰኛ እስቲ አስረጅን ይሉኛል። በኦርቶዶክስኛ ደግሞ ምንም ቃላት ስለሌለው አይ no no በቃ አንብቡ ትላቸዋለሁ። እና ብቻ አላቅም እንዴት በጣም እንደሚወደኝ በጣም።
ማሂ ያለሽ? ማሂ ዱባይ፣ yes፣ ማህሌት አለ። ማሂ ያለሽ አይደለ? ቆይ እሷን አግኛት። በጣም ይሄ እብድ ጴንጤ ያለች ጌታን የምትወድ በጣም። ማሂ ያለሽ አይቼሻለሁ። ቆይ፣ እሺ ቃል ይላል።
እኔ ልውረድና እመለሳለሁ። ካልሆነ ማሂን ታስገባት።
እሺ ወንጌል፣ እሺ I miss you ደግሞ። እሺ። ሚላትን ነው፣ sorry። እኔም እንዲህ አይነት ነገር ነው ያለሁት። እሺ፣ ተባረኪልኝ፣ በርቺ። እሺ።
እሺ።
እግዚአብሔር ዘመን
እና ይሄን 2 ወር church አልሄድኩም እና ልቤ church ላይ ነው ያለው፣ ግን ወረቀቴ ስለተበላሸ ዱባይ ከመጣሁ አንድ አመት ከ6 ወር 8 ወር ነው ማረገው እና በአጋጣሚ እንዲሁ ወረቀት የተበላሸ እና አሁን እሱ ለማስተካከል ቤት መቀመጥ አለብሽ ተባልኩኝ ማለት ነው። ከዛ በቃ እግዚአብሔር እንዲያስተምረኝ በቃ ፈልጎ ነው። ምንም church ሄጄ ለውጥ አላመጣ ምንም ስላላመጣ በቃ ሊያስተምረኝ ፈልጎ ነው አልኩኝና ሳስበው ቃል ሲመጣላችሁ ከእግዚአብሔር ነው ወይስ ከማን ነው ብላችሁ ጠይቁ። አንተ እንትን ላይ ነው የሰማሁት እና ይመጣልኛል ሁልጊዜ። Okay፣ ይሄ ነገር ከእግዚአብሔር ነው የመጣው ከማን የመጣው ብዬ ደግሞ ጠይቃለሁ ማለት ነው። አንተ ለእኔ ልታስተምረኝ ነው ቤት ውስጥ ቁጭ ያደረገኝ ወይስ church መሄድ አለብኝ ብዬ እንዲሁ ራሴን ስጠይቅ የሆነ ሰዓት ላይ አንተ በቃ church መሄድ አለባችሁ ስትል ሰማሁኝና እንዴ ምንድን ነው ግን ይሄ ነገር ለእኔ ነው እንዴ ተነግሮ ስንት ቢለው እላለሁ እና earphone አድርጌ ነው ሰማሁ። በጣም በቃ አላውቅም። ተባረክ ነው።
አሜን። Church ም እንዳትቀሪ። ቆይ ከቻለች ትገባለች፣ ልኬልሻለሁ። ግን follow back ብሩክዬ አደራ እህታችንን። እሺ፣ ብሩክን follow back አድርጊ። ተባረክ። እሺ። ኪሩብ። ሰላም።
ሰላም ለእናንተ ይሁን።
ሰላም። እሺ።
ሰላም ለእናንተ ይሁን ቅዱሳኖች።
ጌታ ይመስገን።
የሚገርም ነው የዛሬ ቀን በእውነት። ዛሬ የመጣው መልእክት የኔ ነው። እግዚአብሔር መልካም ነው። ጌታ ቸር ነው። እውነት ነው። ጌታ ቸር ነው።
አሜን።
ጌታ ለእኔ ዛሬ ደርሶልኛል። ዛሬ ብቻ አይደለም፣ በእድሜ ዘመኔ ጌታ ለእኔ ደርሶልኛል።
አሜን።
እንዳላገኘ እኮ ተፈታተነኝ፣ ታገለኝ፣ ታገለኝ፣ ታገለኝ። ዛሬ
አይ ነው።
በእውነት በጣም ታገለኝ። ከገባህበት ሰዓት ጀምሮ እስከ ቅድሟ ሰዓት ድረስ በጣም ታገለኝ። ልጄ አምልጣኝ ነበረ። ልጄ በሐኪም ስህተት አምልጣኝ ነበረ። ፓስተርዬ በቀደመታ ኮክዬ ጸልያልኝ አንተ ጋር ምስክርነትም ሰጥቼ ነበረ። በመደናገጥም ብዙም እንትን አላልኩም ነበረ። በቃ አላቆም ምን ብዬ እንደተናገርኩ ምን ብዬም እንደመሰከርኩ ያለፍኩበትን ህይወት ነበረ የነገርኩ። ብዙ ጊዜ አጋንንት ሊጫወትብኝ ሊበላኝ ብዙ ጊዜ ታግሎ ነበረ። መስክሬ ያለው ህይወቴን እስከ ማጥፋት ድረስ ታግሎኛል። በዛ ሳመልጠው ደግሞ የሚገርምህ የዛን ቀን ከተጸለየልኝ በኋላ አንተ ኮኪን ያዣት ብለሃት ነበረ። ኮኪዬም አልተመቻቸላትም፣ አልተገናኘንም።
እሷም busy ሆነች። በዚህ መሀል ላይ እንዳመለጥኩትም ስለሚያውቅ 15 ቀኗ ነው ልጄን። ልጄ በጣም ታመመች። በጣም በህይወትና በሞት መሀል ነበረች። እንዲህም ሆኖ ታገላለሁ ብቻዬን ማለት ነው ከእግዚአብሔር ጋር። አንተም ኮንፈራንስ ላይ ነበርክ፣ ኮክዬም busy ሆነች። እግዚአብሔር አምላክ ዘመናቸውን ይባርክ። በእውነት በብዙ ቅዱሳኖች ይደግፉኝ ነበረ፣ ይረዱኝ ነበረ። ምን ሆነ? ከአርብ ቀን ጀምሮ እስከ ዛሬዋ ዕለት ድረስ ልጄ እህል አትበላም። እህል የሚባል ነገር በአፏ አትቀምስም። ፈሳሽ ብቻ ነው የምትወስደው። ምንድን ነው ችግሩ ብዬ ሐኪም ቤት አመላለስኳት። መድኃኒት የማትወስደው መድኃኒት የለም፣ ግን ምንም ፋይዳ የለውም። ጉሮሯ ቶንሲል ኢንፌክሽን ፈጥሯል ተብሎ ጉሮሯ እስከ ከንፈሯ ድረስ በቃ ቆሰለ። ትኩሳት፣ የማይበርድ ትኩሳት 24 ሰዓት ትወስዳለች። ዲክሎፊን ቀላቅለው ይወጓታል። መልሶ እንደገና በ2 ሰዓት ልዩነት ይመለሳል ትኩሳቱ። አረ እንዴት ነው የሚሻለኝ? ምንድን ነው እሱ ስል አይ የባህሪው ነው፣ የኢንፌክሽን ባህሪ ነው ይሉኛል። ሐኪም ዶክተር ያዘዘላት መርፌ እንድትወጋ 3 ሚሊ ነው ያዘዘላት። 3 ሚሊ ላይ ነው እንድትወጋ ያዘዘላት። ካንዴላ ተተክሎላት እጇ ላይ ምግብ አትወስድም። ሚሪንዳ ጁስ፣ ሚሪንዳ ጁስ የምትወስደው። አንዱ ሐኪም የመጀመሪያ ቀን ዶክተሩ የሰጣት 3 ሚሊ ላይ ነው የሰጣት። በማግስቱ ሁለተኛ ቀን ላይ 5 ሚሊ ሰጣት አንዱ ዶክተር። ደከመች። እንዴት ነው የምሆነው? በቃ እግዚአብሔር ሆይ አንተን የሰጠኸኝ በቃ እንደፈለግክ አድርጋት። በቃ እኔ ለአንተ ሰጥተኸኛል፣ አንተ ውሰዳት ነው ያልኩት። ሁለተኛ ቀን በሶስተኛ ቀን እንደገና 5 ሚሊ ሰጣት። አይኔን ጋርዶታል እኮ፣ የታዘዘውን ወረቀት እኮ አላይም። Ceftriaxone ነው የምትወስደው። እንኳን አይደለም የ8 ዓመት ልጅ፣ እኛ ትላልቆች እንኳን አንችለውም። Ceftriaxone ን ስንወስድ በክንዳችን ትደክማለች። ኧረ ይሄ ነገር እንዴ! አይ የመድኃኒቱ ባህሪ ነው ይለኛል። ለካ የሚባለው ነገር እውነት ነው። ዶክተሮች ላይ እና ሐኪሞች ላይ ይጠቀማል የሚባለው ግን እኔን ጋረደኝ። አለቅሳለሁ። እሷ ታጽናናኛለች። እማ አታልቅሺ፣ አታልቅሺ፣ በቃ እኔ ደህና ነኝ ትለኛለች። ግን እኮ እሷ እኮ እያመለጠችኝ ነው። ለሶስተኛ ጊዜ 5 ሚሊ ላይ 5 ሚሊ ነው የሰጣት። ዛሬ የመጨረሻውን እንድትወስድ ተብሎ የመጨረሻውን ስትወስድ ያ የሚሰጣት ዶክተር መርፌ የሚወጋ ተቀይሮ ሌላ ሐኪም ነው የመጣው። 3 ሚሊ ላይ ሲቀዳ እንዴ ይሄ እሷ ነው ስለው፣ አዎ የሚገርምህ ይቅርታ እኔ አንተ ስራ አልገባም። ይሄን 3 ቀን ሙሉ የወሰደችው Ceftriaxone ስንት ላይ ነው? 5 ሚሊ ላይ ነው ስትወስድ የነበረው ስለው ደነገጠና ቆመ። ምን እያልሽ ነው ስለኝ እንደዚህ ነው የተሰጠኝ። 3 ቀን ሲሰጣት የነበረ ሐኪም 5 ሚሊ ላይ ነው ሲሰጣት የነበረው። በክንዷ አቅቷት ልታስመልስ ትታገላለች፣ ግን የሚወጣ ነገር የለም። እንዴት ላርግ ስለው መጀመሪያ የወጋትን ዶክተር ገብቶ ጠራ። እች ልጅ የምትወስደው ስንት ነው ሲላት 3 አለው። 3? አዎ። እንግዲህ የሰጠሽን ሐኪም ጠይቂ፣ እች ልጅ አንድ ነገር ብትሆን አለኝ። በቃ ተርበተበትኩኝ። ተርበተበትኩኝ። እንዴት ልሁን? አላገኘውም ያንን ሐኪም። ጌታ ሆይ አንተ ብቻ ማርልኝ ልጄን ያልኩት። ካንዴላውን መርፌውን ከሰጣት በኋላ ካንዴላውን ወሰደና ይኸውልሽ ይሄን እንደዚህ አግባብ አይደለም፣ በአግባቡ አይደለም የሰካላትም የተደረገላት፣ አንቺ ምንኛ እግዚአብሔር ይወድሻል ያለኝ። በአንድ ቀን እኮ ነው፣ በአንድ ቀን የሐኪም ስህተት በአንድ ቀን ነው የሚሞተው። እግዚአብሔር ይወድሻል፣ በቃ ዝም በይ አለኝ። ትኩሳቱ ፓስተር እውነት ነው የምልህ ለትኩሳት የተሰጣት ለ3 ቀን ነው። እሱ አንድ ቀን አሳልፎ በማግስቱ ነው የሰጣት። ውይ ረስቼ የትኩሳት መርፌ ሳልወጋት አለኝ። ውስጤ ግን ፈቃደኛ አልነበረም። ይሄ ሰውዬ ጤነኛ ነው አይደለም፣ ጤነኛ ነው አይደለም፣ እታገላለሁ ውስጥ ይሄ ግን ምን ብዬ ልናገረን? የሐኪም እንትን የለኝ የእሱ ነው። እና ጌታ ታደገልኝ ፓስተር። ዛሬ የመጣው ቃል የኔ ነው። ጌታ ቸር ነው። እውነትም ጌታ ቸር ነው። ኧረ እኔ ስንቱን አሳልፎኛል፣ ስንቱን ነገር አሳልፎኛል ጌታ። እኔ ሳመልጠው በልጄ መጣች። ጌታ ክብሩን ጠቅልሎ ይውሰድ። እውነት የዛሬ ቀን ለእኔ እውነት እንደገና የተፈጠርኩባት ቀን ናት። ልጄም እንደገና የተፈጠረችበት ቀን ነው። እውነት ይሄንን ተናግሬ ሳልጨርስ የእህት የዘማሪት ዘሪቱ ከበደ ልጅ ሞተ ሲባል እንዴ ተንበርክኬ አለቀስኩ። እግዚአብሔር መልካም ነው። ፎቶሽን ላኪልኝ ብለኸኝ ነበረ። የማማንና የእሷን ፎቶ አንድ ላይ ላኪልኝ ብለኸኝ ነበረ። ቴሌግራም ላይ ጸሎት እካፈላለሁ፣ ግን ስልክህን ስለማላቅ ወይ በቴሌግራም ወይ በዋትሳፕ እንኳን አላኩልህም እንድጸልይልን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እውነት እግዚአብሔር አለ በቤቴ፣ የማይለየኝ እሱ ነው። እሱ ሰው አይደለም። ቅድም ሎዛ በነበረች ሰዓት ነበረ እውነት እሷ ምስክር ትሆነኝ ነበረ። እሷ ባለችበት ላይ ለመመስከር ፈልጌ ነበረ። እንዳላገኛት እንዳልገባ ከለከለኝ። አንዴ ስልኬን stuck ሲያደርገው፣ አንዴ ስልክ ሲገባብኝ በቃ እንዳልገናኝ ተግዳሮት ነበረው። እግዚአብሔር መልካም ነው። ይኸው እስካሁን ሰዓት የጠበቅኩ አንተን ለማግኘት ነበር እና ጸልይልኝ ለልጄ።
እሺ። አባት ሆይ፣ አባት ሆይ፣ አባት ሆይ፣
አሜን።
አባት ሆይ፣ አባት አባት ሆይ፣ ጌታ ሆይ ሕይወትን የሚሰጥ መንፈስ ነህ አንተ።
አሜን።
ትንሣኤ እንዲሆን በኢየሱስ ስም እጸልያለሁ።
አሜን።
ማዳን እንዲሆን እጸልያለሁ።
አሜን።
ጌታ ሆይ የጠላት ስራ ይፍረስ።
አሜን። በኢየሱስ
ደምህ አቅም አለው ጌታ ሆይ።
አሜን።
ማዳን እንዲሆን እንጸልያለን።
አሜን።
እባክህ ጌታ ሆይ
አሜን።
ምሕረት እንዲገን በዘሪቴ ላይ፣
አሜን።
ምሕረት እንዲገን በእህቴ ላይ፣
አሜን።
ሆስፒታል ባሉ ልጆች ሁሉ ላይ ምሕረት ይግነን።
አሜን።
ምሕረት ይግነን ጌታ ሆይ።
አሜን።
የጠላት እጅ ይነሳ ጌታ ሆይ።
አሜን።
የኢየሱስ ደም ይበርታ ጌታ ሆይ።
አሜን።
ሁሉ ለክብር ይሁን። በኢየሱስ ስም አሜን አሜን።
አሜን።
ተባረኪ።
የሚገርም ፓስተር፣ ይቅርታ አንዴ፣ የሚገርም በብዙ መከራ አልፋለች። በብዙ መከራ ባለፈውም ተናግሬያለሁ። በቤት ውስጥ ባዶ በባዶ በባዶ መጥቶኝ
ግርብዬ በቃ አይ እንጸልያለን።
ወይ
እሺ በቃ ተባረክ። እሺ።
አሜን አሜን። ተባረክልኝ፣ ዘመኔ ይባረክልኝ።
ጌታ ይመስገን። ጌታ ይመስገን።
አዚዛ ይሰማል?
አዎ ይሰማል። እግዚአብሔር ሰው።
እሺ። የምትይው ነገር አለ?
አይ፣ ፕሮግራሞቹን እየተከታተልኩኝ ነበረና በቃ በጨነቃችሁ ነገር ላይ፣ በጤናችሁ ላይ፣ በቤተሰባችሁ ላይ ለሱ ስጡት እያልክ አብሬ እየጸለይኩኝ ነበረ እና መንፈስ ቅዱስ touch እያደረገ
አለሽ? አለሽ? አሜን። ዳግማዊት።
አቤት የጌታ ሰው፣ ሰላም ይብዛ።
ሰላምሽ።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን።
አለው በጣም ነው የተባረኩት። ያው ሁሌ እከታተላለሁ። እንደዚህ መሀል ባልገባም።
ለምንድን ነው ነቃ ብላችሁ ማታወሩት? በጣም እንዴ፣ ልቤን ጎተትሽው እኮ። በደንብ አውሪ።
ሁሌ እሰማለሁ ቃልህን። የተባረክ ነህ። እግዚአብሔር ዘመን ይባርክ። ቃሎች፣ ትምህርቶች በጣም ልብ ይነካሉና
እሺ።
ተባርኬያለሁ። ተባረኩ። እኔ እንዲህ መሀል አልገባም፣ ከውጭ እሰማለሁ። አንተ ቤተሰቦች ላይ ብለህ ስታውጅ ለሲስተር በጣም ስጸልይ ነበረ። እኔ ያው አይናቸውን ፈወሰ ምናምን ስትል በቃ የተፈውሳቱ እንደ ምናምን እያልኳት ነበረ። እግዚአብሔር ዘመን ይባርክ። ያው እኔ ታላቅ ናት፣ አንዱ አይኗ ዝም ብሎ ተጋረዳት። በዛ ዙሪያ እንድትጸልይላት። እኔ አሁን በዚህ ሰዓት ቤሩት ነኝ ያለሁት። እግዚአብሔርን ቃል የምናፍቅበት ቦታ ላይ ነው ያለነው። እንደዚህ አንተን እግዚአብሔር ለእኛ ሰጥቶናል። ተባረክ እላለሁ።
እግዚአብሔር ይባርክሽ፣ ተባረኪ። እንትን የጸሎት ቤት አለና እባካችሁ ጸሎት የምትፈልጉ ሰዎች ወደ ጸሎት ቤት ሂዱ። ያው ቴሌግራሙ አለ። እግዚአብሔር ይባርካችሁ። እሺ፣ አይቲጂ አለ ወንድም አለ።
አለው አለው። ሰላም ፓስተር፣ ሰላም ሁላችሁም።
ጌታ ይመስገን። Okay።
ትንሽ ጉንፋን ስለያዘኝ ነው።
እሺ።
ከፍ አድርጋለሁ። እኔ ከኢትዮጵያ ነው እንትን የምለው እና እንደው አጠር ሳደርግልህ እግዚአብሔር ለእኔ ያለው ዓላማ
ትምህርቱ ላይ ነበር።
ሌላ ትምህርት ስካፈል ቆይቼ ነው ወደዚህ ስመጣ ያገኘው። ሰዎች ሲመሰክሩ ሰምቼ ነው ሁልጊዜ ገባ ያልኩት።
ቆይ ወንድሜ ወንድሜ አላወቅኩም ምን እያወራን እንዳለ እ?
እና
አይሰማህም?
ስለ ጌታ ነው።
አይ አይ፣ ስለ ጌታማ ስለ ጌታ ነው፣ ግን topic አለን።
ይሰማኛል።
የተማሩ ሰዎች reflect እያደረጉ ነው። ለዛና እዚህ ላይ ተጸልዩላቸው ምስክርነታቸውን የሚናገሩት። ተባረክ።
Okay እሺ፣ ልቀጥል።
እምነት።
ሰላም ለእናንተ ይሁን።
ሰላም ይብዛ።
ስላስገባችሁኝ አመሰግናለሁ።
ስልኬን በአጋጣሚ ለማግኘት ስሞክር ነበር። ቆይ አንድ የሆነ ቦታ ላይ ፓርክ ላድርግና አንድ ነገር መመስከር ስላለብኝ ነው፣ ግዴታ ስለሆነ። ጌታ ይባረክ። ያው እኔ እከታተልሃለሁ ብዙ ጊዜ፣ ስለ አንተም እጸልያለሁ። ጌታ በረዳኝ መጠን ብዙ የእግዚአብሔር መንፈስ በአንተ ላይ እየሰራ ነው እና ወደ ዋናው ነገር ልግባ፣ የብዙ እንትን እንዳልይዝ ማለት ነው። እና ህልም አይቼ ነበር እና ያየሁት ህልም በጣም አስደናቂ ህልም ነው ስለ አንተ ያየሁት እና ለማንም ሰው አልነገርኩም። ህልሙን ራሱ መንፈስ ቅዱስ ነው እዛው በተኛውበት የፈታልኝና በቃ ኢየሱስ ከአንተ ጋር አለ። በጣም ኢየሱስ ከአንተ ጋር ነው ያለው። የሚገርም ህልም ነው ያየሁት። ገራሚ ህልም ነው። ህልሙ አጠር ያለ ህልም ነው። ተናገረውም ካልከኝ ለክርስቲያኖች ለቅዱሳኖች ይጠቅማል። ስለሚጠቅም ከምስክርነታቸው የተነሳ ብነሱት ስለሚል ብናገረው ደስ ይለኝ ነበረ። በጣም አጭር ህልም ነች፣ ግን ገራሚ ህልም ነው። እኔ ህልም አያመልጠኝም። ጌታ ይባረክ። ራሱን የቻለ ጸጋ ነው ብዬ ነው የማስበው እና በጣም እግዚአብሔርን አመሰግነዋለሁ ስለ አንተ። ከፈቀድክልኝ ብናገረው ደስ ይለኝ ነበረ፣ በጣም ስለሚጠቅም።
ህልሙ ለእኔ ነው አይደል?
አቤት። አዎ፣ በጣም በጣም ደስ የሚል በቃ በጣም በጣም እኔ በጣም የተደመምኩበት ህልም ነው እና ከፈቀድክልኝ ብናገረው ጥሩ ነው ብዬ ስለምል ነው።
እሺ።
ህልሙን ያየሁት ከዛሬ ከትላንት ወዲያ ነው ያየሁት ህልሙን። ህልሙ ምንድን ነው? ኢትዮጵያ በተለምዶ አሁንም አለ መሰለኝ ይሄ አሞራ ክንፍ የሚባሉ ቤቶች አሉ እና አሞራ ክንፍ ቤት በር ላይ ቆመ። ይገርምሃል፣ ህፃን ልጅ ይዘሃል፣ ህፃን ልጅ አቅፈሃል እና ከሆነ ሰው ጋር ቆመ። ያ አብሮህ የቆመ ሰው በአጋንንት የተጠቃ በአጋንንት ስርዓት ውስጥ ያለ ሰው ይመስለኛል። ከአንተ explanation ተነስቼ እንትን ስል ማለት ነው። እና ከዛ ምንድን ነው የምትለው? አሞራ ክንፍ ቤቶች በብዛት እንደ ጭስ ማውጫ ያላቸው የአሞራ ክንፍ ቤቶች አሉ እና አራት አይነት አራት የአሞራ ክንፍ አሞራ ክንፉ ቤቱ አራት ጭስ ማውጫ አለው እና ለዛ ልጁን አቅፈሃል አንተ፣ ህፃኑን አቅፈሃል አንተ በደንብ ግጥም አድርገህ ነው ያቀፍከው ህፃኑን። እና ምንድን ነው የምትለው አብሮ ላለው ሰው፣ ለዛ ለተቸገረው ሰው ስትጸልይ፣ ይኸውልህ ሰይጣን ወይም ደግሞ የዲያብሎስ ስራ ይሄ በዚህ ይታያል ጭስ ማውጫው እያልከው ጭስ ማውጫውን ትጠቁመዋለህ በጣትህ ማለት ነው። እና በዛ ጭስ ማውጫ ውስጥ ፍንትው ፍንትው እያለ ማሚን በቃ ይወጣል፣ ሮጦ ያመልጣል፣ አይቀመጥም እያልክ ለዛ ሰው ትመሰክርለታል። አይቀመጥም፣ አይረጋጋም፣ ቦታ አይኖረውም፣ space አይኖረውም እያልክ በደንብ አድርገህ explain ታደርግለታለህ። እና እኔ ደግሞ walk አድርጋለሁ እና እኔ walk ማድርገው አንድ የሰፈር ልጅ አለ አብሮኝ ያደገ ልጅ፣ ከእሱ ጋር ነው በእናንተ ፊት ለፊት walk እያደረግን እንሄዳለን እና እናያቸዋለን። እና አንተ በደንብ አድርገህ በቃ ለዛ ሰው ትልቅ የሆነ ገለጻ ታደርጋለህ። እና ወዲያው እዛው ተኝቼ ሳልነቃ ይሄ ልጅ ያዘለው ለካ ኢየሱስ ነው፣ ህፃኑ ኢየሱስ ነው። በጣም ነው የተደነኩትና ያ ያቀፍከው ኢየሱስ በጣም ነው የተገረምኩት። ለአንድ ሰው አልተናገርኩም እና በቃ ወዲያው እዛው ተኝቼ እዛው ነው የህልሙን ትርጉም ያየሁት። እና ምን ለማለት ነው ፈልጌ ነው፣ ያ ያቀፍከው ህፃን ኢየሱስ ነው፣ የእግዚአብሔር ልጅ ኢየሱስ ነው። እና ኢየሱስ ከጅምሬ መጀመሪያ ስገባ ምንድን ነው ያልኩት? ኢየሱስ ክርስቶስ ከአንተ ጋር አለ ነው ያልኩት። አንተ ጋር ያለው መንፈስ የክርስቶስ ኢየሱስ መንፈስ ነው። እኔ የብዙ ሰባኪዎችን ህልም ያለው ለሁለት ሰው ነው የተናገርኩት። ጸሎት ለሚያስፈልገውም እጸልያለሁ ዝም ብዬ እና ጌታ ይባርክ። ብዙ አልያዝ፣ ኢየሱስ ከአንተ ጋር ነው። አልዬ ተባረክልኝ። እኔ ጌታ በውስጥ መስመርም አገኝሃለሁ ብዬ አስቤያለሁ።
ጌታ ኢየሱስ ይባርክ። በጣም እድለኛ ነህ፣ እኛም እድለኛ ነን። ኢየሱስ ከአንተ ጋር ይሰራል፣ እየሰራ ነው፣ እያየሁት ነው። በቃ ጌታ ገልጦልናል እና ተባረኩ። አመሰግናለሁ። እሺ።
ተባረክ።
እሺ።
አሜን። ለምለም።